ጤና ይስጥልን ተመልካቾቻችን፣ ይህ ፍሬ ከናፍር ነው። የፍሬ ከናፍር ፕሮግራማችን ነው። ባለፈው ሳምንት ውስጥ ባሳለፍነው ጊዜ ውስጥ የተነሱ ጉዳዮች ላይ ትኩረት እናደርጋለን። ዛሬ ውይይት የምናደርገው ከሳምሶን ብርሃኔና ተስፋዬ ጌትነት ነው። ተስፋዬ ጌትነት እንግዲህ ሁለተኛው የመጣው፣ ሳሚ ዛሬ የመጀመሪያ ነው። እንኳን ደህና መጣህ ልልህ እወዳለሁ። እንግዲህ በጣም ሳሚ በሚታወቀው ጋዜጣዎች ውስጥ አዲስ ማለዳም ኢትዮጵያ ቢዝነስ ሪቪውም ላይ ይሰራል። ተስፍሽም እንደዚህ ከዚህ በፊት ታውቁታላችሁ። ዛሬ ውይይት የምናደርገው ትላንት አንድ ጉዳይ ተከስቶ ነበረ። በዋልታ ቴሌቪዥን የተሰራጨው አንድ ዜና ተከትሎ ከዛ በኋላ ማህበራዊ ሚዲያው ላይ በጣም አነጋጋሪ ነበረ። የመንግስት አካላትን አነጋጋሪ ነበረ። እሱን ጉዳይ እናነሳለን ማለት ነው። የመጀመሪያ ጉዳይ የምናደርገው እሱን ነው። ቀጥለን ደግሞ በሁለተኛ ክፍላችን ለመሆኑ ኢትዮጵያ እየተሰጣት ያላት ድጋፍና እየተለቀላት ያለው ብር ምንም መሰረት ያደረገ ነው የሚለውን ደግሞ ቀጥለን የምናወራ ይሆናል። በመጨረሻ የጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሽልማትን በተመለከተ አንዳንድ ነገሮችን አንስተን ፕሮግራማችን ያልቃል ማለት ነው። እንደ መጀመሪያ ግን የምናነሳው ትላንት ዋልታ ይዞት የወጣው ዜና ተከትሎ በተለይም የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ሞተዋል የሚል ዜና መውጣቱን ተከትሎ በጣም ማህበራዊ ሚዲያው በጣም አነጋጋሪ ነበርና ምንድን ነው feel ያደረጋችሁት የሚለው ከዛ ብንጀምር ጥሩ ነው። ስለ ዋልታ ተመልሰን እናወራለን። ሳሚላንት።
ያው እንግዲህ በጣም የዚህ የሀሰተኛ ዜና ነገር በጣም መስመሩን እየጣሰ ነገሩ ብሎ አሁን ደግሞ ይባስ ብሎ በ institution ም ደረጃ እንደዚህ አሳፋሪ የሆነ በጣም የማይጠበቅ እንደ ዋልታ በተለይ ትልቅ ስም ካለው ተቋም የሆነ ነገር ነው የወጣው። At same time ደግሞ በሚዲያዎች ደረጃ እዚህ social media ው ላይ ያለውን አሁን ለምሳሌ በዋናው ለምሳሌ በትክክለኛ 2 ሰዓትም 3 ሰዓትም በዋና ዜና ይዘው የሚወጡት ላይ እርግጠኛ ነኝ ያለው review የሚደረግበት መንገድ ስርዓቱን ተከትሎ የሚሄድ ነው የሚሆነው። ግን ሁላችንም ላይ ሁሉም ሚዲያው ላይ የማየው ችግር social media ሲሆን እንደ second priority ነው የሚወሰደው። ግን ትልቅም power ያለው በብዙ ህብረተሰብ ጋር ሊደርስ የሚችለው የ social media ሆኖ ሳለ ማለት ነው። እና ከዛ አንጻር አንድም የሚያሳየው ሚዲያዎች ለዚህ ለ social media የሚሰጡትን attention ምን ያህል አናሳ መሆኑን እንደዚህ በቀላሉ እንግዲህ hack ተደረገ የሚለውን ነገር ካመንን ማለት ነው። ወይም ደግሞ አንድ ሰው ከ admin ኦቹ መካከል ችግር ሰርቷል የሚለው ያው ውጤቱ የምናየው ይሆናል። ነገር ግን አንድ የሚያሳየው ንዝህላልነት ምን ያህል ዋጋ እያስከፈለ እንደሆነ ይመስለኛል።
ግን ሀሰተኛ ዜና ከሚለው ሀሰተኛ ዜና ስንል አሁን እኛም አንዳንዴ ዜናዎች እንሰራለን፣ ግን ያው የተወሰነ ሀሰተኛ ናቸው፣ የተወሰነ እውነት ናቸው። ይሄ ግን ከሀሰተኝነቱ ይልቅ ሴራ፣ የተቀነባበረ ነገር ያለው መልክ አይመስልም።
ሀሰት የሚያስብለው አንደኛ የ source ኡ ውሸት መሆን ነው በአብዛኛው አይደል ዜናን ሀሰት ሊያስብለው የሚችለው። ይሄ ግን source ኡም አይታወቅም። ስለዚህ ዜና ነው ለኛ እንደ ጋዜጠኛ ዜና
ዜና ነው፣ ግን የተቀነባበረ ሴራ።
በሌላ ሚዲያ የወጣ ነገር የለም። ምናልባት እንኳ mislead ተደርገው ወይ ምናምን እንዳይባል አይመስለኝም። ዋና ታቅዶበት የሆነ ነገር ሊሆን ይችላል። ነገር ግን ወደንም ጠላንም እኔ እንደ ተቋም ዋልታን ያህል ተቋም በተቋም ደረጃ አልፎ መስመንቱን ብሎ ምናምን የወጣ መረጃ አይመስለኝም። ከአንዱ ውስጥ deliberately ያደረጉት ነገር ይመስለኛል። ግን ያው
ዋልታ ማለት እንደ ሚዲያ ዋልታን እንየው እስኪ። በጣም በሀገራችን ሚዲያ ውስጥ በተለይ ሀገሬ የሚል ፕሮግራም በኢትዮጵያ ቴሌቪዥን በድሮ ያቀርብ የነበረ አንድ ፕሮግራም ተነስቶ ነው ዋልታ ኢንፎርሜሽን ማዕከል በጣም በብዙ ባህሎችና ብሔር ብሔረሰቦችን በኢትዮጵያ ውስጥ ያስተዋወቀ ነው። በጣም በርካታ ታዋቂ እና ደግሞ የምንወዳቸው ድምፅና color የነበራቸው ጋዜጠኞች የነበሩበት ነው። አሁንም ያሉበት ቤት ነው። ይሄ ሚዲያ እንግዲህ ቀጥታ የሚገናኘው ከህወሓት ጋር ነበር ለረጅም ጊዜ ማለት ነው። በትዕምት ስር ነበር የነበሩት ፋናም ዋልታም። ከዛ በኋላ ነው አራቱ አጋር ድርጅቶች እኛም ይገባናል የሚል የሀብት ሽሚያ ውስጥ ሲገቡ ህገወጥ በሆነ መንገድ ፓርቲዎቹ ሚዲያ እንዲኖራቸው ከሀገሪቱ ህግ ውጭ የተደረገው ማለት ነው። ይሄ ነገር በአብዛኛው ለህወሓት ያደላል ተብሎ ሲታሰብ የነበረ ሚዲያ ነው። ዋልታም ራሳቸው በስማቸው የተሰየመላቸው የህወሓት ነባር ታጋይ የነበሩ ዮሐንስ ገብረመድህን የክንፈ ገብረመድህን ወንድም የነበሩ ሰው ናቸው። ይሄ ሚዲያ እንግዲህ በአብዛኛው የካድሬዎች መሰብሰቢያ የነበረ ነው። ከጋዜጠኝነቱም ውጭ በጣም ትልቅ ጉዳዮችን የሚያስፈጽም አሁን ልክ የመደመርን እሳቤ ይዞ እንደሚሮጠው ሁሉ አብዮታዊ ዲሞክራሲን የሚያስፈጽም ነው። በለቅሶ ምሳሌ አቶ መለስ ዜናዊ ጊዜ ያረፉ ጊዜ በሀገሪቱ ዞሮ ሲያስለቅስ የነበረ ሚዲያ ነው። እንደ ሚዲያ company ስናየው ማለት ነው። በልማታዊ መንግስት አስተሳሰብ ውስጥ ሆኛለሁ ብሎ ቢያስብም ግን ከሚዲያ ባህሪ ወጣ ብሎ ራሱን የመንግስት ዱላና ጡንቻ አድርጎ የነበረ ነው። በተዘዋዋሪ ደግሞ አናሳ የሚባሉ ክልሎች በጀት እንዲበጅቱለት ሲደረግ የነበረ ሚዲያ ነው በሰፊው ማለት ነው። ይሄ ሚዲያ ግን አሁን ከመስራቹ ነው የጀመረው። ይህን ስህተት አሁን ዶክተር ደብረጽዮን ለፋናም ለዋልታም ከፍተኛ አስተዋጽኦ አድርገዋል ተብሎ ነው የሚታሰቡት በትግል ጊዜ የሬዲዮም የ technical supporter ስለነበሩ፣ ግን ይህን እንዴት ሊሉት እንደቻሉ ባናቅም በትክክል intention ኑ ግን ምንድን ነው የነበረው የሚለውን ትተን ነው እንደዚህ አይነት ነገሮች ሲፈጠሩ ምንድን ነው ምን አይነት communication ነው መምጣት ያለበት? ከዛ በኋላ አንዳንድ ጸሐፊ ነው የሚል የፌስቡክ ሰዎች ያሳዩት፣ የትግራይ ኮሚኒኬሽን ቢሮ የመለሱበት፣ ዶክተር ደብረጽዮን የመለሱበት መንገድ፣ ራሳቸው የዋልታ ቴሌቪዥን ኃላፊ የመለሱበት መንገድ ብናየው መልካም ይሆናል ብዬ አስባለሁ። ነገሮች በዚህ መንገድ ሊቀጥሉ ስለሚችሉ።
በነገራችን ከክስተቱ በኋላ response ኦቹ ጥሩ ነበሩ። ዋልታም ወዲያው ነው ያስተባበለው። ማለትም ጊዜ እንኳን አልሰጠም፣ ወዲያው ነው ያስተባበለው። የትግራይ ክልል ኮሚኒኬሽንም በጣም ነው የማደንቀው። ወዲያው እንትን ብለዋል። ዶክተር ደብረጽዮንም አለሁ አልሞትኩም ብለው እንትን ብለዋል። ግን እንደዚህ ነገሮች እንዳይከሰቱ ምንድን ነው፣ ቅድም ከሳሚም ጋርም ከስቱዲዮ ውጭ ስናወራ ነበርና ይሄ ውስጡ የፌስቡክ ሲለጠፍ የሚቋጠሩ ሰዎች በጣም ትንሽ መሆን አለባቸው። Because ምንድን ነው አንደኛው ምክንያቱም ለብዙ ሰዎች እድል በሰጠ ቁጥር chance ህም እየሰፋ ነው የሚመጣ። አሁን ትናንትና ዜናው ተለጠፈ፣ እንደሰማሁት 12 ፌስቡክን ይሄ ኦንላይን የሚያስተዳድሩ ሰዎች አሉና 12 መሆናቸው ራሱ ችግር ነው። ለምን 12 ሰው ማመን ከባድ ነው። ሁለት ሶስት ሰው ብትሰጥ እያጠበብክ እያጠበብክ ትመጣለህ። ከዛ ውጭ ደግሞ በጣም የታዘብኩት ነገር የኦንላይን ሚዲያ ወይም ይሄ social media ዎች በሚዲያዎች ላይ ሲለጠፉ መጨረሻ approve የሚያደርግ ሰው የለም ወይ የሚለው ጥያቄ ነው የፈጠረ። Because ይሄ ውሸት ዜና ነው። የሆነ ሰው ለጠፈው፣ ከለጠፈው በኋላ የመጨረሻ verify የሚያደርግ ሰው መኖር ነበረበት። አረጋግጦ አይ ይሄ ነገር ትክክል ብሎ የሚያሳልፍ ነው። ዋልታ ላይ ይሄ ቢኖር ኖሮ፣ የተለጠፈውን ነገር የሚያረጋግጥ አንድ editor፣ social media editor ቢኖራቸው ኖሮ ይሄ ነገር አይፈጠርም ነበር። ስለዚህ ይሄ ለዋልታ ብቻ አይደለም፣ ለሁሉም ሚዲያ ትምህርት ነው ብዬ አስባለሁ።
እኔ ግን ደግሞ አጠቃላይ እንደውም የማየው ከዋልታ ውጪ አጠቃላይ እንደ ሚዲያ ኢትዮጵያ ውስጥ ያለው ትልቁ ችግር ኦኤምኤንም በለው፣ ዋልታም በለው፣ ኢሳትም በለው፣ state ሚዲያዎቹም በለው፣ እያንዳንዱ ኢትዮጵያ ውስጥ objective የምትለው ወይም balanced ሆኖ ህዝብን የሚያገለግል especially በ broadcast ሚዲያው ላይ የለም። እኔ እንደውም አንዳንዴ ቁጭ ብዬ የኢሳትም ኦኤምኤንም በተለይ እነዚህ የትግል ሚዲያ ነኝ የሚሉት ከየት የመጣ concept እንደሆነ አይታወቅም። እያንዳንዱ frame የሚያደርጉትን ዜና ብታየው deliberately አንድን ብሔርን ያተኮረ ወይ ጥላቻ፣ አዎ እሱን attack ለማድረግ
Specific target group አለ። ትክክል ነው።
መርዝ እንደመርጨት።
ወይም ደግሞ በቃ ይህን ነው የሚያደርጉት። ቁጭ ብለው ማየት ይቻላል framing ኡን። አሁን ሌላ እንደውም እነሱ የሚሰጡት justification በጣም ያዝናናኛል። አንዳንዴ balance አድርገናል። Like ለምሳሌ balancing ብቻ አይደለም important፣ framing ራሱ በጣም important ነው። ዜናህን lead ህን የምትሰራበት መንገድ፣ የምትሰጠው፣ ከዛ በኋላ የምትከተው body የምታጠናክርበት ነገር ምናምን ይቻላል። የሆነ አውቀህ አንዱን ወገን መጥፎ የሚሰራ አስመስለህ ግን በ at same time ደግሞ ደውዬ አረጋግጫለሁ ትላለህ። ከዛ ሰውዬ ወይ አይመልስልህም ወይ የሆነ ነገር እንደዚህ ነገር the same thing አስራትም በለው ምን በለው እነዚህ በተለይ በቅርብ እየፈሉ ያሉት ሚዲያዎች ማለት ነው።
የትግል ቪዲዮዎች እንበላቸው።
አንደኛ
ብለን
ኢህአዴጎች ቤተ መቅደስ ድረስ ገብተውና መስጂድ ድረስ የበረዙትን እሴቶቻችንን ነው ቴሌቪዥን ላይ እያየን ያለ ነው ብዬ አምናለሁ። ጋዜጠኝነቱ ተምረህ ስትመጣ አለ የምትማርበት መንገድ፣ ሙያው አለ። ትምህርቱ ትክክል ነው አይደለም ሌላ ጉዳይ ሆኖ፣ ግን እያንዳንዱ ሚዲያ ውስጥ ስትመጣ አንደኛ የትግል ሚዲያ ከየት ነው የመጣው ሀሳቡ? ይሄ የትግል ሚዲያ ሲባልስ ለሀሳብ ነው የምትታገለት ወይስ ማለት ይሄ አሁን ያነሳው መርዝ የሚረጩት ማለት ነው። እንደ ጋዜጠኛ እኮ የምናየው ሚዲያ አጥተናል አይደል? የምናነበው ነገር አጥተናል። እውነት ለመናገር እኔ የከሌ ሚዲያ ላይ ነው ብዬ ማስብበት ቀን ርቋል በጣም ማለት ነው። ስለዚህ አሁን የዋልታ ጉዳይም ስናነሳ ዶክተር ደብረጽዮን ሞቱ ተብሎ ከወጣ በኋላ ታዋቂ የሚባሉ ደግሞ ጸሐፊዎች ማህበራዊ ሚዲያ ላይ ያነሱት ነበር። ሰበር ዜና ዶክተር ደብረጽዮን አልሞቱም ሲል ስዩም ተሾመ አይቻለሁ እኔ ምሳሌ። ይሄ ከምን አይነት ህሊና ነው የሚመጣው? አንድ ሰበር የሚያስብለው አልሞቱም፣ አለመሞታቸው ሰበር ሊሆን የሚችለው። ስለዚህ ዶክተር ደብረጽዮን ሊሞቱ እቅድ ነበራቸው ማለት ነው ወይስ እንደሚሞቱ ለስዩም ተሾመ ተነግሮት ነበረ? ከዚህ በፊት በተመሳሳይ ከ3 ቀን በፊት ዋልታ ውስጥ የህወሓት ርዝራዦች 4 ነው 5 አሉ ብሎ ስዩም ተሾመ ጽፎ ነበረ። መንግስት ማጥናትም ካለበት በዚህ ደረጃ ማጥናት አለበት። ይሄ ማለት ዋልታ ውስጥ ያሉ ጣቢያውን አላሰራ የሚሉ ጣቢያውን ወደ ችግር ሊወስዱ የተዘጋጁ ሰዎች አሉ ብሏል ስዩም ተሾመ። ስዩም ይሄን ማለቱ ትክክል ሊሆን ይችላል ካሉ ልጆቹ፣ ከሌሉ ግን ይሄ ዜና እንደሚወጡ የሚያውቁ ሰዎች ነበሩ ማለት ነው። አስቀድመው ማለት ነው የተጠና የሚታወቅ ነገር ነበረ ማለት ነው። ዋልታን በህወሓትነት አለማማት በጣም ነውር ነው ሊሆን የሚችለው ምክንያቱም ከስሪቱ ጀምሮ ማለት ነው። ግን እንደዚህ አይነት ነገሮች ሲኖሩ respond የተደረገበት መንገድ ምሳሌ የዋልታ ሰውዬ የዶክተር ንጉሴ መሸሻ ወጥቶ የተናገሩት ነገር ደስ የሚላል ደግሞ ብዙዎችም ያስቀይማቸዋል። እንኳን ደብረ ጽዮንን መሪያችንን ቀርቶ ማንም ሰው ሞተ ብለን ማለት አንችልም፣ መጻፍ የለብንም። ነገር ግን ይህን ያደረጉት ከዚህ በፊት የሰራናቸውን ዶክመንተሪዎች የሚያውቁ በፍርድ ቤት ሄደው ያሳገዱ ወንበዴዎች ናቸው አይነት ንግግር አድርገዋል።
አዎ፣ ግቢ ውስጥም እኮ ረብሻ ለማንሳት የመጡ ሰዎች ምናምን ብለው ነበር።
ፍርድ ቤት ካገዳቸው ፍርድ ቤቱ ጥፋተኛ ነው ማለት ነው በሳቸው ንግግር።
ወይም ደግሞ ምንድን ነው ዋልታ እያካሄደ ያለው? ለምንድን ነው በፍርድ ቤት የሚታገደው? አንድ ሚዲያ ፍርድ ቤት የሚያግደው ምን ሲሆን ነው? ከብሮድካስት ባለስልጣን አልፎ ፍርድ ቤት እያገደው ያለው። ስለዚህ ዋልታ ውስጥ በጣም ከፍተኛ ችግር አለ ማለት ነው። አንደኛ የኢህአዴግን ሚስጥሮች በሙሉ የያዘ ሰነዶች ዋልታ ውስጥ ስላሉ የኢህአዴጎች የሚያደርጉት መላፋት ነው ብዬ አስባለሁ።
እሱን ያየሁት ልክ ነው። እኔም ያየሁት እሱን ነው። ማታ የዋልታው ዶክተር መሻ ልክ መግለጫውን ሲሰጡ ጣቢያው የሆኑ ጠላቶች እንዳሉትና የጣቢያውን even ተቋም ውስጥ ግቢ ውስጥ ራሱ መጥተው ሁከት ለማስነሳት የመጡና በጥበቃ ተገደው የወጡ ሰዎች እንዳሉና እንደዚህ አይነት ችግር ውስጥ እንዳለ ነው። ስለዚህም ጣቢያው እንደዚህ አይነት ችግር ውስጥ ካለ፣ በጣም ብዙ ጠላት ሆኖ ጣቢያውንም ለማፍረስ የሚመጣ አካል ካለ፣ ጠላቴ ናቸው ካላቸው ወይም ሁከት ይፈጥሩብኛል ካላቸው group ውስጥ የእነሱ ደጋፊ የሆነ ሰው ጣቢያ ውስጥ አለ ብዬ እንድጠረጥር አድርጎኛል። የትናንትናውን ዜና ካየ በኋላ ምናልባት እዛ ሁከት ከሚረብሿቸው ሰዎች መካከል የጣቢያውን ስምና ዝና ለማጉደፍ እንዲህ የተደረገ ነገር አለ ብዬ ድምድም ምን ይመስላል ሳሚ?
እነማን ናቸው እንደዛስ?
አይ እኔ እንደውም ራሱ እንትን ብለው ራሱ የቅድም ያልናቸው እኮ ችግር ነው የሚመስለኝ። State media outlet ኡም ቅድም አንተም እንዳልከው propagate የሚያደርጉት ልክ የገዢው አሁን በምሳሌ አሁን power ላይ ያለው ብልጽግናም በለው OPDO ም led government ም በለው ምንም ብቻ ያኛው የሚሰጣቸውን አጀንዳ ወይ መደመርም ይሁን የሊበራል የሆነ economic policy ይሁን ያንን promote ማድረግ ስለሆነ ሌላ የመስማት፣ ለምሳሌ አሁን እንደው ውህደቱን በተመለከተ ተመልከተ፣ አሁን ዜናዎቹን ትግራይ ሚዲያ የሚሰራበት የራሱ angle አለው። ልክ ዋልታና እነዚህ ኢቲቪም ፋና ሲመጣ like የተቃዋሚዎቹን እንኳ like ያለውን doubt እንኳ የማስተላለፍ ነገር የለም። ምክንያቱም አንድ ነገር ላይ center ስላደረጉ ማለት ነው። ስለዚህ የዋልታም አንድ ነገር የሚታየኝ objective የሆነ ሚዲያ አይደለም፣ balanced የሆነ ነገር የለም።
ትክክል።
የ state ኡ መጠቀሚያ ነው፣ የህዝብ ሳይሆን ናቸው።
መጠቀሚያ ናቸው። ከመጣው መንግስት ጋር አብረው የሚጨፍሩ ናቸው እንጂ professionally ማለትም ትክክል ነህ።
ምንም
እኔ በጣም እጋራዋለሁ። የጋዜጠኝነትን ሙያ ድንበር አበጅተው ማንም ቢመጣ የሚነቀንቃቸው እንትን አለ። አሁን ግን ምናየው ትክክል ነው። አብይ ሲመጣ ለአብይ የሚጨፍሩ ናቸው። መለስ ሲመጣ ለመለስ የሚጨፍሩ ናቸው። መንግስቱ ሲመጣ፣ ኃይለማርያም ሲመጣ አቋም የላቸውም። ስለዚህ ልክ እንደዚህ አይነት ሚዲያ ደግሞ ስትሆን ምንድን ነው መጠቀሚያ ነው የምትሆነው።
በነገራችን ላይ ዋልታ ከሰራቸው ስህተቶች አንዱ ባለፈው የሲዳማ ምርጫን ተከትሎ ስህተት ሰርቷል። የሲዳማ 90% ሻፌታ ተመረጠ የዞኑ አስተዳደር ብሎ የበተነው ዋልታ ነው።
ምርጫ ቦርድ ሳያሳውቅ
ስለዚህ ዋልታ ውስጥ ችግር አለ ማለት ነው በትክክል። አሁን ኢህአዴጎች ምን ይሆናል? አሁን ተቋሞቹ በኢህአዴግ ተይዘው ነበር። ኢህአዴጎች ሲጣሉ ተቋማትን በዛ ልክ ነው ጥግ ጥጋቸውን ይዘው ሰራተኞቻቸው በብሔር እስከተደራጀ ድረስ በብሔር ተዋጽኦ ነበር ዋልታ ሲቀጥር የነበረው፣ ቅጥሩን ራሱ ማለት ነው። ቅጥር እንደዚህ ሲያስብ ስለነበር ይህንን ነገር ጥግ ጥጋቸውን ይዘው የተቀመጡ ብዙ ቡድኖች አሉ። ልክ አሁን ኢቢሲን ስናስበው አለ እዛ መኢሶኑ ኢህአፓ ሁሉ አለ ኢቢሲ ውስጥ ማለት ነው። ግን እነዚህ ደግሞ አሁን እንትን ያሉት ጥግ ጥጋቸውን ይዘው ቁጭ ብለው በትክክል እንደ ነፍሳቸው የምትሳቀቅለት የየራሳቸው የብሔር ፓርቲ ያላቸው የሚወክሏቸው ማለት ነው። ስቅቅ ብሎ ማለት እንቅ እስኪላቸው ድረስ ያችን ለመጻፍ በሲዳማ ላይ ስህተት ሲሰሩ ብሮድካስት ባለስልጣን የሲዳማን ዜና ዝም ብሎ ነው ያለፈው። ማለት ቀጣይ ምርጫ እናደርጋለን፣ አንድ የዞን አስተዳዳሪ አሸንፈናል ሲል ዋልታ ይዞ ሲወጣ ዝም ተባለ። ከዚህ በፊት በተመሳሳይ በለውጡ በዛ በጣም በሩጫው ጊዜ የጋምቤላ ክልል ርዕሰ መስተዳድር የነበሩ ሰውዬ ሲሞቱ አሁን ያሉትን የጋምቤላን ርዕሰ መስተዳድር ተቀይሮ ባለፈው ጊዜ ፎቶ ይዞ ሲወጣ ዝም ነው የተባለው ዋልታ ማለት ነው። ስለዚህ ወይ ዋልታን ሆን ብሎ እያጠለሸው ያለ አካል አለ፣ ካለያ ደግሞ ዋልታ በጣም አደጋ ውስጥ ነው ያለው።
እንግዲህ የብሮድካስት ሚና ምንድን ነው?
አይ እኔ አይመስለኝም።
የኢትዮጵያ ብሮድካስት ሚና ምንድን ነው? ልክ እንደዚህ ነገር ሲፈጠር
አይ I don't think broadcast ባለስልጣንም እንትን እርምጃ መውሰድ ያለበት አይመስለኝም።
ለምንድን
ምክንያቱም አሁን ለምሳሌ ባለውም ህግ መሰረት እንደውም ስህተት ካልከኝ print ሚዲያው ላይ ብታይ በጣም በየሳምንቱ መአት ስህተት ይሰራል። መአት ስህተት በየቀኑ like online ላይ ያሉ ሚዲያ ኢቢሲም በለው ሌላውም ሁላችንም ላይ ያለ problem ይመስለኛል ስህተት መስራት። Matter የሚያደርገው ያንን ስህተት ወዲያውኑ acknowledge ማድረግ እና አንዳንድ ስህተቶች ደግሞ consequence ኣቸው ለምሳሌ በጣም ችግር የሚያመጡ ወይ ግጭት የሚከቱ ህብረተሰቡን ወደ ያልሆነ ነገር የሚከቱ ነገር ከሆኑ of course consequence ሊኖረው ስለሚችል ተጠያቂነት ያስፈልጋል።
ማረም ማረም።
ግን እኔ የማስበው ዋልታ ራሱን መፈተሽ ነው እንጂ እዚህ ጋ ያለበት ብሮድካስት ባለስልጣን ስልጣኑም እንደዚህ አይነት ነገር በእያንዳንዱ ነገር እንትን ማለት የለም። እምቢ ቢል ዋልታ እንዳለ አሁን አላርምም ወይም ደግሞ ስህተትም መሆኑን እንትን አልም ቢል ኖሮ of course ተጠያቂ ታደርገዋለህ።
ይቅርታ ባይጠይቅ
ግን እንዲህ ቢሆንስ ኖሮ ልክ ዋልታ በሰራበት ዜና ቅጽበት፣ በነገራችን ላይ ዜናዎች የሩዋንዳ እኮ genocide ልክ እዛ ሬዲዮ broadcast ላይ ሁቶዎች በቱትሲዎች እየተገደሉ ነው ወታችሁ ሲባል አውቶማቲክ ነበር እንትኑ። በጣም ብዙ ሰው ካራና ምናምን ይዞ ነው ብዙ ሰው ብዙ ቱትሲዎች ያለቁት ማለት ነው። ትናንትና ልክ እንደዚህ አይነት ነገር ትግራይ ላይ እንደዚህ አይነት incident ተፈጥሮ ቢሆንስ፣ 30 40 ሰው ሞቶ ቢሆን ኖሮ የዋልታ ይቅርታ ማለት ሚዛን ይደፋ ነበር ወይ ነው የምልህ።
ትክክል። አሁን እኮ እሱን ነው የምልህ እኮ አንዳንድ ስህተቶች አሁን reversible እና irreversible የሆኑ ስህተቶች አሉ። አሁን ለምሳሌ በቀላሉ አሁን ቅድም ያልከኝ የሲዳማ ሪፈረንደሙ ጉዳይ ለምሳሌ likely የሆነ ነገር ነበር፣ የችኮላ ነገር ይመስለኛል እንደሚሆን ይታወቅ ነበረ።
ፍትሐዊ የመሆን ያለመሆን ጉዳይ ነው የሚመጣው እንጂ
አዎ እንደዚህ አይነት አንዳንድ ስህተቶች የቁጥር ሊሆን ይችላል አሉ፣ ሁሌ የምንሳሳታቸው አይነት ነገር ግን እንዳልከው እንደዚህ በጣም ወደ ግጭት ወይም ደግሞ ወደ እንትን ሊከቱ የሚችሉ ነገሮች መታለፍ ላይኖርባቸው ይችላሉ። ግን እስከ ድረስ
ግን እኔ እዚህ ጋር የሞት ማለት ስህተቶች አሉ። ግን የሞት ዜና ለምን አስፈለገ? ትናንትና ሞቷል ተብሎ ማስነገር ለምን አስፈለገ? የለጠፈው ሰው ሀሳቡ ምን ነበረ?
የተጠና ነው።
ከዛስ ጀርባው ላይ ማን ነበር? እነዚህ ሰዎች፣ እነዚህ ሁሉ መልስ ማግኘት አለባቸው።
ይሄ ጉዳይ የተጠና ነው። እንደው አንድ ለተመልካቾቻችን የማቀርበው የተጻፈውን ዜና እንደ በቋንቋ አይን ነው፣ ቋንቋ እንደተማረ ሰው ማለት ነው። የተጠና ነው የምንለው በደንብ ተጠንቶ ወይ ሆን ተብሎ የሆነ ቡድን እንዲመስል ካላያም ደግሞ ሆን ተብሎ የሟቹ ወገኖች እንዲመስል የተደረገ ዜና ነው ያለው። ፊደሉን ራሱ ስንቆጥረው ማለት የትግራይ ክልል ርዕስስ ነው የሚለው ምሳሌ ርዕስ አይልም፣ ርዕሰ አይልም። መስተዳድር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ባላታወቀ ነው የሚለው። ባልታወቀ ነው እኛ ስንጽፈው አይደለም ስናነበው፣ ይሄ የንግግር ጉዳይ ነው። ህይወታቸው ማለፉ መቀሌ ነው። ችኛዋ ደግሞ ወዴት ትወስደናለች? ሌን የሚጠቀመው ሴሜቲክ ከሆነው ክፍል አብዛኛው የአማራ አካባቢ ነው ተብሎ ነው የሚታሰበው። መቀሌ ብሎ የሚጠራው መቀለ ነው የሚለው የአካባቢው ነዋሪ ማለት ነው። የቅድሙ ምሳሌ አማርኛ ከሚናገር ሰው ባልታወቀ የሚለው ርዕሰ የሚለውንም ለአማርኛ ሁለተኛ ቋንቋ የሆነ ሰው ኦሮሞም ትግሬም ሌላም ሊጽፈው ይችላል። ይችኛዋ ደግሞ ቀጥላ ወደዚህ ትመጣለች። ሪፖርተራችን ሰምተናል ነው። ዋልታ ትግራይ ውስጥ ሪፖርተር እንዳለው አላውቅም። ኢቢሲ ብቻ ነው ያለው በክልል ደረጃ ያሰራጫቸው ማለት ነው። አንድ ማለት በጣም አስረጅ ለማድረግ እንደተሞከረው የቀረበበት መንገድ ትግራይ ውስጥ ያለ ሰው ነው እንደ source ሪፖርተራቸው የተጠቀሙት ማለት ነው። ሰምተናል ቢሆን ችግር የለውም። እዛ መቀሌ ያለ ሰው ዝርዝር መረጃውን ከጥቂት ቆይታ ብሎ በኋላ ስንል አሁን አራተኛዋን ኋ ወይም ራብ ኋ ነው አይደል የምንጽፈው፣ ወይም ደግሞ ሰባተኛዋን ሁዋ ብሎ ላ ነው ብሎ የጻፈው። ይሄ አንደኛ የንግግር አንደበታዊ ነው። የአዲስ አበባ ልጅ ሆኖ አማርኛ ሲጽፍ ይሄን ሊያመጣው ይችላል። ወይም ደግሞ አማርኛን እንደ ሁለተኛ ቋንቋ የሚጠቀም ሰው ይሄን ሊያመጣው ይችላል። ዋልታ ኢንፎርሜሽን ማዕከል ነው የሚለው፣ ማዕከል ነው የሚለው ትክክለኛው ማዕከል ነው።
Okay፣
አንደኛ እቺ መሀል ላይ ያለችው አና ይሄ ሁሉ ስለዚህ እዚህ ቋንቋ ውስጥ እንደማየው አይ እኔ በፍጥነት ነው ብዬ አላምንም።
ምናልባት በፍጥነት ተጽፎ ይሆን ግን
ይሄ
ለምን የቃላት ብዙ የቃላት አሁን እንዳየሁት የቃላት ግድፈቶች አሉ።
ሆን ተብሎ ለምን ሌሎች ገብረ ሚካኤልን ለምን አልተሳሳተም? ደብረ ጽዮንን ለምን አልተሳሳተም? ትግራይ የሚለው ውስጥ እነዚህ ሆን ተብለው በ linguistics ብተነትናቸው ሆን ተብለው ብዙ አቅጣጫ እንዲያጣቅሱ የተደረጉ ቃላት ናቸው በ linguistics እንጂ ለምንድን ነው መጽናናት የሚለውን ያልተሳሳተው?
ስንት ቦታ ስንት ቦታ ስህተት አለው? ወደ አራት አምስት ቦታዎች ስህተት አለው። Okay፣
ህዝብና ቤተሰቦቻቸው የሚለው ላይ ለምን ፊደል አልተሳሳተም? ማዕከልን ትርጓሜ ስላላቸው የፊደሎች መግባት መውጣት በትክክል ባልታወቁ በታወቁ ርዕሰ ርዕሰ የሚለውን በትክክል ስላልጻፉት ነው። ይሄ እንደዚህ አይነት ነገር አሁን ዶክተር ደብረጽዮን ቢሞቱም መሞት ስላለባቸው ሊሆን ይችላል። ባይሞቱም ደግሞ አለመሞት ስላለባቸው ነው የሚሆነው። ግን በትክክል ተስፍሽ እንዳለው ቅድም ችግር ቢመጣስ